እንግዲህ ከዚህ በመቀጠል የምንሄደው ወደ ዕለቱ ትምህርተ ወንጌል ነው።
ይትባረክ እግዚአብሔር አምላከ እስራኤል ዘተሣሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። አንሥአ ለነ ቀርነ መድኃኒትነ እምቤተ ዳዊት ገብሩ በከመ ነበበ በአፈ ነቢያቲሁ ቅዱሳን እለ እምዓለም። ቅድመ ዓለም በልብ ያሰበውን ድኅረ ዓለም በነቢያት ያናገረውን ለመፈጸም ከሰማይ ወርዶ ከድንግል ተወልዶ በመስቀል ተሰቅሎ ሥጋውን ቆርሶ ደሙን አፍስሶ መከራ ተቀብሎ ሙቶ ተቀብሮ ተነስቶ በ40ኛው ቀን አርጎ ወደ ቀደመች ርስታችን ወደ ገነት ወደ መንግሥተ ሰማያት የመለሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ለቃል ርደት ለሥጋ ዕርገት ምክንያት የሆነች የባሕርያችን መመኪያ እመ አምላክ ወላዲተ አምላክ የነቢያት ትንቢት የሐዋርያት ስብከት የሰማዕታት እናት የጻድቃን እመቤት የደናግል የመነኮሳት መመኪያ የሁላችን ተስፋ ወላዲተ ቃል እመቤታችን ስሟ ለዘላለሙ የተከበረ የተመሰገነ ይሁን። በጸና ሃይማኖት በቀና ምግባር የተጓዙ ቅዱሳን ሁሉ ክብርና ምስጋና ይድረሳቸው። ለእናንተም እንዲገባችሁ ክቡር አባታችን መላከ ምሕረት የዚህ ታላቅ ቦታ አስተዳዳሪ፣ ክቡር አባታችን መላከ ገነት የማኅደረ ስብሐት ልደታ ማርያም ቤተ ክርስቲያን አስተዳዳሪ፣ ክቡራን አበው ሊቃውንተ ቤተ ክርስቲያን አባቶች ካህናት፣ ወንድሞች ዲያቆናት፣ በዚህ በሚያስፈራና በሚያስደነግጠው በመንበሩ ፊት የተሰበሰባችሁ በክርስቶስ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ በኃያሉ በገናናው በአምላካችን ፍጹም ሰላም እንደምን ከረማችሁ? እንደምን አላችሁ? ድምፃችሁ ግን ያው ቁጥራችሁና ምሳ የበላ ሰው አይመስልም። እንደምን ዋላችሁ? እንደምን አላችሁ? እንኳን አደረሳችሁ። አሜን። በሀብቱ ስቦ በረድኤቱ አቅርቦ ለዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ በአፈ መላእክት ወሰብእ የተመሰገነ ይሁን። እግዚአብሔር ለዚህ ዕለት ያደረሰን እንደ ቸርነቱ ብዛት ነው። እንደሚታወቀው አባቶቻችንም አስቀድመው ሲሉት እንደነበረው 42 የተጋድሎና የአገልግሎት ዘመናትን ያሳለፈ ሰንበት ትምህርት ቤት ነው። 42 ዓመት ደግሞ ቀላል ዕድሜ አይደለም። በርካታ ስራዎች የሚሰሩበት ዘመን ነው። ይሄን ዘመን እንደ ቸርነቱ እያሳለፈ እዚህ የሚያደርስ ማን ነው? አንድ ተግባር የእግዚአብሔር ቸርነት ካልተጨመረበት በቀር በፍጹም ስራ መስራት አይቻልም። በልማድ ብዙ ጊዜ በእኛ ጥረት፣ በእኛ እውቀት፣ በእኛ ገንዘብ፣ በእኛ እንቅስቃሴ የሰራን ስለሚመስለን ነው እንጂ በእያንዳንዱ ጉዟችን ውስጥ የማን ቸርነት አለ? ለዚያ ነው በቅዳሴያችን ሁልጊዜ በከመ ምሕረትከ አምላክነ ወአኮ በከመ አበሳነ እያልን የምናመሰግነው ሁልጊዜ ሳናቋርጥ እንደ ቸርነት ነው እንጂ እንደ ምናችን አይሆን፣ እንደ በደላችን አይሆን። በደላችን ቢቆጥረው 42 ዓመት አያኖረንም ነበረ። ከዚያም በላይ ዕድሜ ጨምሮ በቤቱ አያስቀምጠንም ነበረ። ግን በደላችን ሳይቆጥር እንደ ቸርነቱ ነው። ይሄን መተርጉማነ ቤተ ክርስቲያን ሲተረጉሙ እንደዚህ ይላሉ። እንደ ምሕረቱ ማለት ለሰው ከመፈጠሩ ጀምሮ ከራስ ፀጉሩ እስከ እግር ጥፍሩ የሚበቃ አካል እግዚአብሔር የሚሰጠው እንደምኑ ነው? እንደ ቸርነቱ ነው። በዚህ አካልም ስራ እንዲሰራበት በጎ ነገር እንዲያደርግበት የሚሰጠው ዕድሜ ለንስሐ የሚሰጠውም እግዚአብሔር ነው። አካል ከሰጠው በኋላ ደግሞ የሚበላው የሚጠጣውን የሚያዘጋጅለትም እንደ ቸርነቱ ነው። በዚህ አካል እንዲያመሰግን እንዲያገለግልም የሚያደርገው እንደ ቸርነቱ ነው። ከሁሉ በላይ በቀራንዮ ስጋውን ቆርሶ ደሙን አፍስሶ የሰጠው እንደምኑ ነው እንጂ አሁን የአምላክ ስጋና ደም ሰው መብላት ይችል ነበረ? ቸርነቱ ባይጨመር ኖሮ ማለት ነው። በመጨረሻም በየዘመኑ ስንኖር የሚገጥመን መከራ በግላችን፣ እንደ ሀገር፣ እንደ ቤተ ክርስቲያን፣ እንደ ቤተሰብ የሚገጥመን መከራ ራሱ እንደ ቸርነቱ ነው። እንደምኑ አሁን እንደ ኃጢአታችን ቢሆን ኖሮ ሀገራችንም ቤተ ክርስቲያናችንም በግላችንም እንደ ቤተሰብ የሚመጣው መከራ ከዚህ በላይ ነበረ። ግን ቸርነቱ ስለተጨመረ አሁንም እንደ ሰው እንድንንቀሳቀስ አደረገ እና እንደ ቸርነቱ ያኖረን አምላክ የተመሰገነ ይሁን። አንድ ገዳማዊ አባት 40 ዓመት እግዚአብሔርን አገለገለና እንዳሁኑ በአገልግሎቱ ፍጻሜ ዋጋ ሊሰጠው እግዚአብሔር መጣና እንዲህ አለው፣ እንደ ቸርነቴ ልስጥህ ወይስ እንደ ስራህ አለ። እንደምኔ? እንደ ቸርነቴ ልስጥህ ወይስ እንደ ስራ?
ሲለው ይሄ ሰው 40 ዓመት እግዚአብሔርን ሲያገለግል የእግዚአብሔር ቸርነት ሳይገባው ነው ለካ የሚያገለግል። አንዳንዴ ሳይገባን አገልጋይ ሆነን የምንኖርበት ጊዜ ስለሚኖር አልገባውም እና ምን አለ መሰላችሁ? ቸርነትህንማ ለሌባው፣ ለቀማኛው፣ ለዘማዊው፣ ለዘራፊው፣ በዓለም ኃጢአት ለሚሰራው ሰው አርግለት። እኔማ 40 ዓመት ሙሉ እኮ ነው የተገዛሁልህ አለ። ይህን እግዚአብሔር ተቀየመው። እግዚአብሔር እንዳይቀየመን ከክፉ ስራ ይጠብቀን። ተቀየመውና እንግዲያውስ ስራ ብቻ የኔ ቸርነት ሳይጨመር ካዋጣ እስኪ እናያለን ብሎ እግዚአብሔር በረድኤት ተለየው። እግዚአብሔር ሲለየው 40 ዓመት ቅጠል እየበላ የኖረ ሰው አሁን ግን ራቡን መቋቋም አቃተው። ጥሙን እንዴት ይቻለው? የሌሊቱን ቁር የቀኑን ሐሩር ያስቻለው እግዚአብሔር ነበረ። ያ ያስቻለው ጌታ ተለየው። አሁን ብዙ ነገር የምንችለው እኮ እግዚአብሔር ከኛ ጋር ስለሆነ ነው። ቢለይ ኖሮ ከባድ ነበረ። አንችልምና ተለየው። ከዚያ በኋላ ከተለየው በኋላ 40 ዓመት በበረሃ የኖረ ሰው አንድ ቀን ረሃብ መታገስ አቅቶት ከተማ ገባ። ከተማ መጥቶ ስለ እግዚአብሔር ተዘከሮ ቢል የሚዘከረው ሰው አጣ። ሰይጣን የሰውን ሁሉ ልብ አጸናበት፣ የሚዘከረው አጣ። እግዚአብሔር የተለየው ሰው የሚራራለት አያገኝም በመከራው ጊዜ። አሁን እኮ ከእግዚአብሔር ጋር እንድንታረቅ የሚፈለገው ምዕመናን ለምን መሰላችሁ? ሚራራልን እንዳናጣ ብቸኛ እንዳንሆን ነው። ታስታውሱ ከሆነ አዳም በገነት 7 ዓመት ሲኖር አራዊቱ ይገዙለት ነበረ። አንበሳው፣ ነብሩ፣ ጅቡ ሁላ ስም አውጣልን እያሉ እየመጡ የእግሩን ትቢያ ይልሱ ነበረ። 7 ዓመት ቆይቶ የእግዚአብሔርን ሕግ ጥሶ ዕፀ በለስን በልቶ ከገነት ሲባረር ግን ከእግዚአብሔር ጋር ተጣልቷልና እነሱም ተጣሉት። አሁን ትናንት ይሰግዱለት የነበሩት ሊበሉት መጡ። አሁን አስጨነቁት ማለት ነው። ከእግዚአብሔር ጋር መስማማት ከሁሉ ጋር እንድንስማማ ያደርገናል። ከእግዚአብሔር ጋር ካልተስማማን ግን ሁሉ ሰው ይጣላናል። አባ ገሪማን አታስታውሱ? እስኪ እንሽሽና አብረን እናውራ ሲሏቸው አይ እኔ ብቻ አይደለሁም እጽዋቱም ድንጋዩም ይሽሹ እንጂ አሉ። አባ ይስሐቅ የተባሉት ገሪማ ገረምከነ ተባሉ። ድንጋዩም እንጨቱም የሚታዘዝላቸው የሆኑ ከማን ጋር ቢስማሙ ነው? ከእርሱ ጋር ያስማማል። አሁን ይህም ሰው ተለይቶታልና ሁሉ ጨከነበት። ራቅ ብሎ አንድ ጎልማሳ አለና ሄዶ እባክህ ርቦኛል እንጀራ ስጠኝ አለው። እዚህ ሀገር እንጀራ በገንዘብ ነው የሚገኘው፣ ያለዛ አይገኝም። ስንት ብር አለ አለው። እኔ ምን ብር አለኝ በበረሃ የኖርኩ ባይታዊ አለው። ሀብት የምትለው ምን አለ? ያለ ገንዘብ አይሸጥም አይሰጥም እንጀራ እዚህ ሀገር አለ። ለካ በሰው አምሳል የሚያናግረው ሰይጣን ነው፣ በወጣት አምሳል። አንዳንዶቹን ወጣቶች ሰይጣን አድሮ እንዳይዘከሩ ርኅራኄ እንዳያደርጉ ያደርጋቸዋል። አንዳንዶቹን ደግሞ እግዚአብሔር አድሮባቸው ቃለ እግዚአብሔር እንደዚህ እንዲናገሩ ያደርጋቸዋል። እና ሰይጣን ነበርና እኔ ሀብት ምለው አለው 40 ዓመት ለእግዚአብሔር የተገዛሁበት ዓመት ነው አለው። አያችሁ፣ የሰንበት ትምህርት ቤት ወንድሞቻችን የቀደማችሁትን አሁን ያላችሁትን አንድ ማስተዋል የሚገባችሁ ነገር ቢኖር የአገልግሎት ዋጋ ዘመን ገንዘብ እንደሆነ እንዳትረሱ። ገንዘብ ነው። ወደ እግዚአብሔር ስትሄዱ የት ነበራችሁ ስትባሉ የምታቀርቡት ይሄ ነው። ስንት ዓመት ነበር ሰንበት ትምህርት ቤት ውስጥ ምን ያህል አገለገል? ገንዘብ ነው ይሄ። ብዙ ጊዜ ገንዘብ የሚመስለን ሌላ ነው። ከእግዚአብሔር የቆየንበት ዘመን ማንም የማይቀማው ገንዘብ ነው። ይህን አጽንተን እንድንይዝ አምላክ ይርዳን። 40 ዓመት ነው ያ ነው ገንዘቤ ሀብቴ አለ። 20ውን ሽጥልኝና አንድ እንጀራ ልስጥህ አለ። ርቦታልና ሽጦ እንጀራ በላ። ስንት ቀረው? 20። እግዚአብሔር ተለይቶታልና የበላው አይበረክትለትም። እንደገና አራበው። አሁንም ስጠኝ ሲለው ምን አለ አለ። 20 ቀረኝ፣ 20ውን ሽጥልኝና እንጀራ ልስጥህ። ሸጠለት እና በላ። ስንት ቀረው? ይኸው እንግዲህ 40 ዓመት በሁለት እንጀራ ተጠናቀቀ። ማን ቢለየው? ከዛ እንደገና አራበው። አሁንም ሰው ያለውን ጸጋ ካጣ በኋላ ወደ እግዚአብሔር መመለስ አለበት። በቃ አጥፍቻለሁ ማለት ነው ብሎ ቶሎ መመለስ። ይሄ ሰው ቀጠለ። አሁንስ ምን አለ አለው። አሁንማ ሃይማኖት የቀረችኝ አለ። የጾምኩባት፣ የጸለይኩባት፣ የሰገድኩባት፣ የዘመርኩባት፣ ለእግዚአብሔር የተገዛሁባት ሃይማኖት የቀረች ሲለው ሃይማኖትን ካድልኝና እንጀራ ልስጥህ።
ሰይጣን የመጨረሻ ፍጻሜው ይሄ ነው፣ ከሃይማኖት ማስወጣት። ይሄኔ ሃይማኖቱን እንዳይተው ጨነቀው በጣም፣ ያን ሁሉ መከራ የተቀበለበት ሃይማኖት እንዳይሰጥ ደግሞ ራቡ ይዋጋዋል። ይህን እያምታታ ሳለ እግዚአብሔር መልአኩን ላከለት ይላል ቅዱስ ሚካኤልን። ለእኛም መልአኩን ይላክልን። ሃይማኖትን ስትክድማ ዝም ብዬ አላይህም ብሎ መልአኩ ከለከለው። ወደ ልቡናው ተመለሰና እንዲህ አለ፣ አቤቱ ጌታ ሆይ እንደ ቸርነትህ ነው እንጂ እንደ ስራዬ አይሁን አለ። ስራዬማ አለቀ በሁለት እንጀራ፣ ያንተ ቸርነት ነው የሚረዳኝ አለው። ቢመለስ እግዚአብሔር ዕድሜ ጨመረለት። 30 ዘመን ሰጠውና ቀድሞ ወደ ነበረበት በረሃ ተመልሶ ጾሞ ጸልዮ 30 ዘመኑ ሲፈጸም አርፎ ገነት ገብቷል ማለት ነው። ክብር ለአምላካችን ይሁንልን። ስለዚህ እኛንም በቸርነቱ ብዛት ረጅም ዘመናት ሰፊ ወራት ሰጥቶ እንድናገለግለው ይርዳን። በጣም አጭር ለሆነ ጊዜ እዚህ ያሉት ታላላቅ አባቶች ጊዜ እንዳልይዝና ደግሞ ከኔ ጎደለውን መልጠው የጠማውን አቅንተው ራቀውን አቅርበው እንዲያስተምሯችሁ በጣም ለጥቂት ደቂቃ የምንነጋገርበት የትምህርታችን ርዕስ እንደዚህ ይላል፣ ውርዝው ነጌ ወጣት ዝሆን በሚል ኃይለ ቃል ነው የምንማማረው። እስኪ በሉ፣ ምንድን ነው ያልኩት? ወጣት ምን ዝሆን። ስለ ዝሆን ነው ዛሬ የምንማማረው። ይሄንን ኃይለ ቃል የምታገኙት ኢትዮጵያውያን መተርጉማን የትርጓሜ ሊቃውንት በተረጎሙት በቅዱስ ኤፍሬም ውዳሴ ማርያም በሰኞ ቀን ውስጥ ነው የምታገኙት ማለት ነው። በጣም ግልጽ ቦታው ደግሞ ቃሉ ያለበት ከሰኞ። እስኪ ደስ ይበልሽ በሉ። ደስ ይበልሽ። እስመ በኀቤኪ ተወልደ ክርስቶስ ዳግማዊ አዳም፣ ሁለተኛው አዳም ክርስቶስ በአንቺ በቤተልሔም ተወልዷልና የነቢያት ሀገረ ትንቢታቸው ቤተልሔም ሆይ ደስ ይበልሽ ብሎ ሊቁ ያመሰግናታል። የነቢዩ የሚክያስን ትንቢት አምጥቶ ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ ይወፅእ ንጉሥ እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝበ እስራኤል፣ ወገኖቼ እስራኤልን የሚጠብቃቸው ንጉሥ ከአንቺ ይወለዳልና የኤፍራታ ክፍል ቤተልሔም ሆይ ምን ይበልሽ? ኧረ በሉ በደንብ፣ ደስ ይበልሽ ብሎ ያመሰግናታል። እና ሊቃውንቱ እንደዚህ ይላሉ፣ በሀገሪቱ ሰዎቹን መናገር ነው ይላሉ። በሀገሪቱ ቤተልሔም ሆይ ደስ ይበልሽ ማለት ተራራውን፣ ሸንተረሩን፣ ሸለቆውን ሳይሆን በቤተልሔም የምትኖሩ ሰዎች ደስ ይበላችሁ ማለት ነው። ምክንያቱም እስመ በኀቤክሙ እንደማለት ነው። ተወልደ ክርስቶስ ዳግማዊ አዳም፣ ሁለተኛው አዳም ክርስቶስ በእናንተ ሀገር ተወልዷልና ምን ይበላችሁ? ደስ ይበላችሁ። ስለዚህ አንዳንድ ጊዜ ሀገር ሲጠራ ሀገር ማለት ሰው ነው። ሰው ከሌለ ሀገር ሀገር አይባልም። ልክ አሁን ነቢዩ ዳዊት እንደዚህ ይላል ስለኛ ሀገር ሲናገር፣ ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል። ተራራው ይዘረጋል ማለት ነው። ሸንተረሩ፣ ሸለቋ፣ ህዝቦቿ፣ አማኝ ህዝቦቿ፣ ሃይማኖት ያላቸው ህዝቦቿ ወደ እግዚአብሔር እጃቸውን ይዘረጋሉ ይላል። አሁን ይዘረጉ እንደሆነ እኔ እንጃ እንጂ በእኛ ዘመን፣ ቀድሞ ግን የሚታወቁት ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን ሊለውጥ አይችልም ተብሎ የተነገረላቸው በሃይማኖት የጸኑ፣ ከክደት የተለዩ፣ በአንድ ክርስቶስ የሚያምኑ፣ ዘረኝነት የሚባል የሌለባቸው አንድ ነበሩ ቀድሞ። ስለዚህ እነሱ እጃቸውን ይዘረጋሉ ተብሎ ተነገረላቸው። አሁን ያለነው እንዲህ ተብሎ ይነገርልን ይሆን? እጃችን ወደ ማን የዘረጋ ነው ዛሬ? አሁን ይገንዩ ቅድሜሁ ኢትዮጵያ፣ ኢትዮጵያ በፊቱ ትሰግዳለች፣ በፊቱ ታመሰግናለች ይላል ዳዊት። ኢትዮጵያ ማናት ከተባለ ሃይማኖት ያለን እኛ ነን እኮ። ስለዚህ ቤተልሔም ሆይ ደስ ይበልሽ ብሎ ሀገሪቱን ያመሰግናል። ደግ ደግ ሰው ሲወለድ በሰው ምክንያት ሀገር ይመሰገናል። ደግ ደግ ሰው ሲመጣ ሀገራችን የምናስመሰግን እንድንሆን አምላክ ይርዳን። እኛ የኛ ሀገር ከኛ በፊት በጣም የሚያስደንቁ ሰዎችን አፍርታ ነበረ። የቅዱስ ያሬድ ሀገር እንደሆነች እናውቃለን አይደል? የላሊበላ የንጉሱ የቅዱስ ላሊበላ ሀገር ናት ሀገራችን። 40 ዓመት ኢትዮጵያ በደስታ በሰላም ብድር፣ ረሃብ፣ ችግር ሳይኖር እየቀደሰ እያቆረበ የመራት ሀገር ናት ሀገሪቱ። እንዲሁም በዜና ገድሉ እንደተጻፈው፣ ከቃሉ ጋር ናችሁ። በዜና ገድሉ እንደተጻፈው 40 ዓመት ያችን ሀብታሟን ባለጸጋዋን፣ ያሁኗን አይደለም፣ ያችን ገናናዋን ሀገር መርቶ ዘመኑ አልቆ ሲያርፍ የሚገነዝበት ከፈን የሌለው ንጉሥ ታውቃላችሁ። ያችን ሀብታሟን ሀገር፣ ያችን ገናናዋን፣ ያችን ኃያሏን ሀገር መርቶ ሲሞት መግነዝ የለውም፣ መገነዣ። ለምን መሰላችሁ? አይሰርቁማ፣ አይሰርቁም። በቃ ወገናቸውን ወደ እግዚአብሔር፣ በነፍሱ ወደ እግዚአብሔር፣ በስጋው ደግሞ ወደ ሰላም አምጥተው ይመሩት ስለነበረ። የእኛ ሀገር እና አቡነ ተክለ ሃይማኖት፣ እስኪ ተክለ ሃይማኖት በሉ። ተክለ ሃይማኖት የነበሩባት ሀገር ናት። ስለዚህ ለዛ ነው ሀገሪቱ እኮ እስካሁን ተመስግና የኖረችው። በእኛ ዘመን ምስጋናዋ እንዳይቋረጥ እንፈራለን እንጂ ቀድሞማ አስደምመዋት ነበር ሀገሪቱ። ምክንያቱም በዲቁናቸው ጊዜ ሕፃን ሆነው አቡነ ተክለ ሃይማኖት የሀገራችን ሊቀ ጳጳስ አቡነ ጌርሎስ ይባላሉ። ማን ይባላል? ጌርሎስ ይባላሉ። እና ወደ እሳቸው ዲቁና ሊቀበሉ ሲሄዱ ቅዱስ ሚካኤል ቀድሞ ሄደና ሊቀ ጳጳሱን እንዲህ አለው፣ ዛሬ ወደ አንተ ክህነት ሊቀበል የሚመጣው ሰው ለአንዱ የፀጉሩ ዘለላ ሰማይና ምድር ዋጋ አይሆኑለትም አለው። አንዱን የፀጉሩን ዘለላ አንድ ሚዛን ላይ፣ ሰማይና ምድር ጠቅልለን ደግሞ አንድ ሚዛን ላይ ብናስቀምጥ የፀጉሩ ዘለላ ትመዝናለች። እና ልፈትነው እንዳትል ራሱ ፈታኝ ነው የመጣው። ሕፃን እንዳይመስልህ ልዑል ሰው ነው። ሰው እንዳይመስልህ መልአክ ነው የመጣው ወደ አንተ። ዲቁና ሰጥተህ ሸኘው አለው። እንዲህ አይነት ሰዎች የተፈጠሩባት ምድር ናት ሀገራችን። በዚህ ክብሯ ጸንታ እንድትኖር እስከ መጨረሻው አምላክ ይርዳን። ስለዚህ የነቢያት ሀገራቸው ቤተልሔም ደስ ይበልሽ አላት። ሊቁ ለዚህ ነው። በሌላ አንቀጽ ግን አሁን ወደ አነሳነው ሐሳብ ስንመጣ ቤተልሔም የተባለችው እመቤታችን ናት። ቤት ማለት እንደምናውቀው ቤት ነው አይደል? ልሔም ማለት ደግሞ እንጀራ ማለት ነው። የእንጀራ ቤት። እንጀራ ማን ነው? ጌታ። እኔ የሕይወት እንጀራ ነኝ ብሏል አይደለ? ስለዚህ የሕይወት እንጀራ ያስገኘችልን ቤት እመቤታችን ናት። ስለዚህ እመቤታችን ሆይ፣ የነቢያት ትንቢታቸው እመቤታችን ሆይ ደስ ይበልሽ። እስኪ በሉ፣ ደስ ይበልሽ በሉ። በጣም የምትወደው ምስጋና ስለሆነ ይሄን እመቤታችን በጣም ነው የምትወደው። መጀመሪያ የተናገረው ገብርኤል ነው ከሰማይ መጥቶ ደስ ይበልሽ ብሎ ማለት ነው። እና ደስ ይበልሽ ካለ በኋላ እስመ በኀቤኪ ተወልደ ክርስቶስ ዳግማዊ አዳም፣ ሁለተኛው አዳም ክርስቶስ በአንቺ እና በአንቺ ባህሪ ተወልዷልና ምን ይበልሽ? ደስ ይበልሽ ብሎ ያመሰግናታል። ከዛ ይቀጥልና ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት እስመ በኀቤኪ ተወልደ ክርስቶስ ዳግማዊ አዳም ይልና ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት ይስዓር ፍትሐ ሞት፣ የሞትን ማሰሪያ ይፈታለት ዘንድ አዳምን ወደ ቀደመ ክብሩ ይመልሰው ዘንድ በአንቺ ባህሪ ከአንቺ ተወልዷልና እመቤታችን ሆይ ምን ይበልሽ? ደስ ይበልሽ ብሎ ያመሰግናታል። እንደምን ሆኖ ነው አዳምን ወደ ቀደመ ክብሩ የመለሰው ስንል ወደ ትምህርታችን ርዕስ እንመጣለን ማለት ነው። የትምህርታችን ርዕስ ምንድን ነው? ወጣት ምን ዝሆን። ልብ ብላችሁ ስሙ። እንዴት አድርጎ አዳምን ወደ ቀደመ ክብሩ እንደመለሰው እዩ። አብይ ነጌ የሚባል አለ። አብይ ነጌ ማለት ሽማግሌ ዝሆን ማለት ነው። ሽማግሌ፣ ሌሎቹም ሽማግሌ አብያን ነጌያት አሉ፣ ሽማግሌ ዝሆኖች። እና ይሄ ሽማግሌው ዝሆን ሲያረጅ አንድ እንከን ይገጥመዋል። ያ እንከን ምን መሰላችሁ? ጉልበቱ አይታጠፍም። በእርግጥ ሰውም ሲሸመግል እንደዚህ ሆኗል። ጉልበቱ ያስቸግረዋል። ለዚህ እኮ ነው በወጣትነታችሁ ጊዜ ስገዱ የሚባለው፣ መስገድ የማንችልበት ጊዜ ስለሚመጣ እና ጉልበቱ አይታጠፍለትም። ስለዚህ ሲያረጅ ማንቀላፋት ወይም መተኛት ማረፍ ሲፈልግ ከግንድ ተጠግቶ ነው የሚተኛ። ከምን ተጠግቶ? ከግንድ ተጠግቶ እና እንቅልፉን ጨርሶ ሲነቃ ግንዱን ተመርኩዞ ለመነሳት ማለት ነው። ካለዛ መሬት ላይ ከተኛ መነሳት የሚባል ነገር አይገኝም። እንዴት ብሎ ተመርኩዞ ይነሳል? እግሩ አይታጠፍማ። ወርቹ የጠነከረ ነው ይሉታል ሊቃውንቱ። ስለዚህ እንዲህ ሲያረጅ ግንድ እንደሚጠጋ የሚያውቁ አዳኞች እንዴት አድርገን ዝሆኑን ጥለን ከዝሆኑ የሚገኘውን ነገር እንውሰድ ብለው ያስባሉ።
የዝሆን ጥርሱ ያስፈልጋል አይደል? ሌላውም አካሉ ለብዙ አገልግሎት ያስፈልጋልና እንዴት እንጣለው ሲሉ ከምን ይጠጋል አሉ? ከግንድ ይጠጋል። ስለዚህ እሱ ሳያይ ሊያረፍ ሳይመጣ በግንዱ በስተኋላ በኩል ሄደን ግንዱን እንከርክረው። ከከረከርነው በኋላ ጭቃ እንቀባው እንዳይጠረጥር፣ የተከረከረውም ማለት ነው። እንጨቶቹን አውጥተን ትንሽ ሊወድቅ ዛፉ ሲቀረው ከዛ ጭቃ እንቀባው። እዛ ግንዱ ጤነኛና ያለ ደህና ግንድ መስሎት መጥቶ ሲጠጋ ይወድቃል። ሲወድቅ መተን ምን እንለዋለን? የምንፈልገውን ነገር ከሱ እንወስዳለን ብለው ተማከሩ። ያ አብይ ዝሆንም ሽማግሌ ዝሆን መጥቶ ከግንዱ ይሄን ሳያውቅ ሳይጠረጥር ተጠጋ። ሲጠጋ ግንዱ ምን አደረገው? ጣለው። ይህ ሽማግሌ ዝሆን አንድ ልዩ ልዩ ጸጋው ምን መሰላችሁ? ሲወድቅ መጮህ ልማድ አለው። ምን ይላል አልኳችሁ? ሲወድቅ ይጮሃል። መጥተው እነዛ አዳኞች ጥርሱን ነቅለው ሌላውንም ነገር እንዳልተፈጠረ እንዳያረጉት ይጮሃል። በዚህ ዘመን ያለን ኦርቶዶክሳውያን መሰረታዊ ከዚህ ዝሆን የምናንሰው በዚህ ነው። መውደቅ ያለ ነው ሰው ሆኖ አይደል? በብዙ መንገድ ወድቀናል። ግን ከወደቁ በኋላ አለመጮህ። ጩኸት የሚባለው ጸሎት ነው። ወድቀንም አንጮህም፣ ተጎድተንም አንጮህም፣ መከራ ደርሶብንም አቤቱ አድነን አንልም። በኃጢአታችን ምክንያት መከራ እንደመጣ አውቀንም አሁንም ንስሐ ለመግባት አንፈጥንም። በሌሎች ነገሮች ነው የተጠመርነው። ስለዚህ ጉዳታችን ከፍ ይላል። ክርስቲያኖች በጣም ነው የምንጎዳ ወድቀን ባለመጮኻችን። በተለይ ወድቀንም እንድንጮህ እንድንጠራው፣ እግዚአብሔር ደግሞ ከወደቅንበት የሚያነሳ አምላክ ነው አይደለም? ስለዚህ ወድቀን እንድንጮህ አምላክ ይርዳል። ካለዛ ካልጮህን ግን ያልጮኸ ሰው ረዳት አይመጣለትም። ከወዴት ይመጣል ረዳት? ጤነኛ ነው የሚመስለው፣ እርዳታ የሚፈልግ አይመስልምና ይሄ ዝሆን ጮኸ። ከዛ በኋላ ሌሎች እንደሱ ያሉ ሽማግሌ ዝሆኖች ጩኸቱን ሰምተው ተሰበሰቡለት። በእውነት የእኛን ጸሎት ሰምቶ ቅዱሳንን ይላክልን። መጡና ዙሪያውን ከበቡት። ከበው አሁን እነሱ ለማስነሳት ምን ያስፈልጋቸዋል? ምን ያስፈልጋቸዋል? ጉልበታቸው ደግሞ መታጠፍ አለበት። የነሱ በርከክ ብለው ነው ማንሳት የሚችሉ። እንዳይንበረከኩ እነሱም እንደሱ አርጅተዋል፣ ጉልበታቸው አይታጠፍም። ስለዚህ ችግረኛ ለችግረኛ ተገናኙ ማለት ነው። አብረው እነሱ ቁመው እሱ ወድቆ ጩኸቱን አቀለጡት በአንድ ላይ ማለት ነው። ምናልባት አንዳንድ ጊዜ የቆመ የቆመ ግን እርዳታ ማድረግ የማይችል ቆሞ የወደቀ ሰው አለ። መውደቁ የታወቀለት የወደቀ ሰው አለ። መውደቁ ያልታወቀለትና ቆሞ የወደቀ ሰው ደግሞ አለ። ሁለቱም ግን ምን ማድረግ አለባቸው? ሰው ላያውቅለት ይችላል። ይሄ የቆመውን የወደቀ ሰው አያውቅለትም። የአብዛኞቻችን ችግር ያለ ቤተክርስቲያን እንሳለማለን፣ እናስቀድሳለን፣ ነጠላ እንለብሳለን፣ እናገለግላለን፣ ግን ወድቀናል። ይህን የሚያውቀው ማን ብቻ ነው? እሱ ብቻ ነው። ሰውም አቤት እሳቸው፣ አቤት እሱ፣ አቤት እሷ ነው። የውስጣችን የሚያውቀው እግዚአብሔር ብቻ ነው። ስለዚህ ወደ እሱ መቅረብ ይገባል፣ መጮህ ይገባል። ሰው አልወደቃችሁም ስላለ አልወደቅንም እንዳይመስለን፣ ብዙ ነገር አጥፍተናል። ወደ ምሕረት እንድንመለስ አምላክ ይርዳል። አብረው አንድ ላይ ጮሁ፣ ጩኸታቸውን ሰምቶ ይላል። የሁሉንም ጩኸት ሰምቶ ያ ወጣቱ ዝሆን መጣ። የትምህርታችን ርዕስ ይሄ ነው። ያ ወጣቱ ዝሆን ከሌሎቹ የሚለየው በምን መሰላችሁ? የጉልበቱ እንትን አላለም፣ መታጠጥፍ ዘርጋ ማለት ይችላል፣ አላረጀም። ስለዚህ የወደቁትን ማንሳት ይችላል አይችልም? የተሰበሩትን ይጠግናል፣ የራቁትን ያቀርባል። ልዩ እድል ነው ያለው ይሄ ወጣት ዝሆን መጣ። ከቆሙት መሃል ገብቶ ያ የወደቀው ዝሆን አለ፣ ተንበረከከ፣ ዝቅ አለ። አንዳንድ ጊዜ ዝቅ ካላልን የወደቁትን ማንሳት አንችልም። ዝቅ ብሎ ከኩምቢው ገብቶ ገፍቶ አስነሳ፣ ወደ ቀደመ ቁመቱ መለሰው። ይሄ ምሳሌ ነው ክርስቲያኖች። ሽማግሌ ዝሆን የተባለው አዳም ነው። አባታችን አዳም ወርቹ ወይንም ደግሞ ይሄ ጉልበቱ እጥፍ ዘርጋ አይልለትም ነበረ፣ ወይም ወርቹ ጠንክሮ ነበረ ማለት ንጽህና ጎርሎት ነበረ። ንጽህና ጎርሎት ኃጢአትን ሰርቶ ከእግዚአብሔር ተለይቶ ነበረ።
እንደፈለግን እንዳንሆን የሚያደርግን ክርስቲያኑ ኃጢአት ነው። ኃጢአት ያሰረ ሰው የወደደውን የጽድቅ ስራ መስራት አይችልም። መፈታት አለብን። አሁን አንድ ምሳሌ ልንገራችሁ። ሁለት ሰዎች ከባህር ማዶ ነው የሚኖሩ ወንድማማቾች ናቸው እና እንጨት ቆርጠው ሽጠው የሚያድሩ ሰዎች ናቸው። መጡ ባህር ተሻግረው እና እንጨት ሲቆርጡ አሉ። ቆረጡና ከታንኳቸው ላይ ጭነው እስኪ ራት በልተን አንድ ሁለት ብለን እንምጣ ብለው ወደ ግሮሰሪ ነው የሚባለው ወደዛ ሄዱ። አንድ ሁለት ያሉት ሰዎች አንድ ሶስት፣ አንድ አራት፣ አንድ አምስት፣ አንድ ስድስት ያሉ አንድ 10 ደረሱ። አሁን ለዚህ እኮ ነው አሁን አርቀው አጥር የህግ ስርዓት ሰው ልኩን የማያውቀው ከሆነ ማለት አንድ ሁለት ብሎ አንድ 10 የሚደርስ ከሆነ በአቋሙ የማይጸና ከሆነ ምን ይሻለዋል? ባይጠጣ ይሻለዋል። አይሻለው? በነገራችን ላይ ይሄ ችግር መቼ መሰላችሁ የመጣብን? ከበደል በኋላ የመጣብን ፈተና ነው። ከገነት ከወጣን በኋላ አንዱ የመጣብን ፈተና ሲያጡ ቀጠና ሲያገኙ ቁንጣን የሚባል መከራ መጣብን። ሲያጡ ቀጠና ማለት ምግብ ሲያጣ ሰው የሚንሰፈሰፍ ሆነ። ሰይጣናዊ ረሃብ የሚባለው ማለት ነው። ቀድሞ አዳም በገነት የሚበላው እግዚአብሔርን ለማመስገን ነው። ባይበላም አይሞትም ነበር፣ ሞት አልነበረም ያኔ። ረሃብ አይገለውም ነበር። ይሄ ነበር ክብራችን። በኋላ ከበደል በኋላ ግን በረሃብ የሚሞት ሆነ፣ የሚንሰፈሰፍ ሆነ በምግብ ምክንያት። ለዛ እኮ ነው አሁን ስለምንንሰፈሰፍ አይደል የምንተራረደው። ሰይጣናዊ ረሃብ እኮ ነው ለመተራረድ ያበቃል። አሁን ስናገኝ ደግሞ ቁንጣን ማለት ሲጠግብ አለማወቅ ማለት ነው። ቢበላ ይበላና ልኩ የት እንደሆነ አለማወቅ። አሁን ከተማ አካባቢ ከሚያስገርመኝ ነገር አንዱ ሰው ይበላል አይደለ? ከዛ በጎን ደግሞ አምቦሃ የሚያስቀምጥ ሰው አለ። ለምን ነው አምቦ? አምቦ አገልግሎት ለምንድን ነው? ለመሸርሸር ነው አይደል? ከሚሸረሽረው የበላውን ልኩን አውቆ የማይበላ ሰውየው የሚሸረሽረውን ስፓርት ለነዳያን የማይሰጠው እየሞላ ከሚሸረሽር ማለት ነው። አንዳንዱ መጥገቡን በመጠጥም በምግብም የሚያውቀው እዚህ ሲደርስ ልውጣ ልውጣ ሲለው ይሆናል ማለት ነው። ይሄ በበደል የመጣ ነው። እንዴት ሰው ልኩን አያውቅም? ትልቅ ፈተና መጣብን ይሄ ማለት ነው። ስለዚህ እነዚህም ሰዎች አንድ 10 ደረሱ። ከዛ ሰከሩ፣ የመጡበትን ዓላማ ረሱ። የሰከረ ሰው ራሱን ጥቂት ጥቂት አይስትምና አንዱ አስታወሰ። የመጣ ነው ከሩቅ ሀገር እንጨት ቆርጠን ወደ ሀገራችን ሂደን ሽጠን ቤተሰብ ለመምራት አለ። የት ነው ያለነው? መሸታ ቤት። ስለዚህ ያኛውን ቀሰቀሰውና እንደዚህ እየተግደረደሩ መንገድ ጀመሩ። ከታንኳው ደረሱ እና ሌሊት ነው የሚቀዝፉ፣ ጠዋት ሀገራቸው ነው የሚደርሱ። ብርሃኑ ሲወጣ ሀገራቸው ይደርሳሉ። እና ሲቀዝፉ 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 አንዱ ሲደክም አንዱ እየተተካ፣ አንዱ ሲደክም አንዱ እየተተካ፣ እየተኙ እየተነሱ ሲቀዝፉ አደሩ። ጠዋት ነጋ። ሲነጋ የሚገርማችሁ ጠዋት መርከቧ ታንኳን ካሰሩበት ቦታ እነሱም አሉ፣ ታንኳ እዛው ናት፣ አልተነቃነቀችም። አይገርማችሁ? አሁን እንደ እውነቱ ከሆነ ሲነጋ የት ነው መድረስ ያለባቸው? ወንዙን ተሻግሮ ከወደቡ ከሀገራቸው መድረስ ነበረባቸው። እና ምን ሆኖ ይመስላችኋል ያልደረሱ? እስኪ ገምቱ። ሰዎቹ ሰክረዋል ብያለሁ አይደል? ማታ ሄደው ታንኳን የሚቀዝፏት እንደታሰረች ነው። ታስራለች፣ ይቀዝፏታል። የታሰረች መርከብ ወይም ታንኳ ከወደብ መድረስ ትችላለች? አትችልም። የእኛ ነፍስ እንደዚህ ነው የሆነችው። የት ትደርስ ነበር እስካሁን? በእውነት አገሯ ሩቅ ነው፣ ወደ ሰማይ ነው የምትሄደው፣ ግን መንገድ አልጀመረችም። ለምን? ታስራ ነው የምትቀዘፍ። በኃጢአት ታስራ ዘምሪ ትባላለች፣ ስበኪ ትባላለች፣ ቃለ እግዚአብሔር ስሚ ትባላለች፣ ቤተክርስቲያን ገስግሽ ትባላለች። ለውጥ አይመጣም። ሁልጊዜ አዲስ ዓመት ይመጣል፣ እኛ ግን ያው አሮጌ ነን። ኃጢአት ነው እንደ ልባችን አላራምደን ያለ። እግዚአብሔር አምላክ በካህናቱ ጸሎት ከኃጢአት ይፍታን። ስለዚህ አዳምን ምንድነው እንደ ልቡ ጥፍ ዘርጋ እንዳይል ያደረገው ቢባል የሰራው ኃጢአት፣ ሕግ መተላለፉ። ያ ኃጢአት ምንድን ነው ከተባለ አዳኞች የተባሉት አጋንንት ናቸው። እና አዳምን እንደኛ እኛ ጸጋችን እንዳጣ ከመልአክነት ክብር እንደወረድ እሱንስ እንዴት ክብሩን እናዋርደው ብለው ሲያስቡ እንጨት ይወዳል ማለት ከእንጨት ከዕፀ በለስ መጠጋት። ምክንያቱም እግዚአብሔር ማንን እንዳትበላ ብሎታል?
ዕፀ በለስ እንዳትበላ፣ ስለዚህ በእሷ በኩል ብንመጣበት እንጥለዋለን አሉ። ከዛ መጡና ምን አሉት? ዕፀ በለስን እኮ ብትበላ አምላክ ትሆናለህ አሉት። ዕፀ በለስን ተጠጋት ማለት ነው። ስትጠገው እንኳን አምላክ ልታደርገው ሰውነቱን አሳጣችው፣ ወደቀ። ሲወድቅ ምን አለ? ጮኸ። ምን አለ አልኳችሁ? ጮኸ፣ ጸለየ፣ አጥፍቻለሁ አለ። አዳም ከዲያብሎስ የሚለየው በዚህ ነው። ዛሬ ንስሐ የሚገባ ሰው አዳምን ይመስለዋል። ንስሐ የማይገባ ሰው ደግሞ ዲያብሎስን ይመስለዋል። ዲያብሎስ ንስሐ መግባት አይችልም፣ ጸጸት የለበትም። ፈጽሞ ኃጢአቱ ተስማምቶት ነው የሚኖረው። አዳም ግን ራቁቱን መሆን አወቀ። አቤቱ ይቅር በለኝ አለ። ይቅር በለኝ ሲል ሰኮና ብእሲ እንደ ሰው እየተራመደ መጣ። ወዴት ነህ አለው። የወደቀበትን ነገረው። በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ፣ ከልጅ ልጅ ተወልጄ፣ ዛሬ 29 ነው አይደለ? ተወልጄ አድንሃለሁ ብሎ ቃል ኪዳን ገባለት። አዳም ለብዙ ዘመናት መጥቶ እንዲያድነው ሲጮህ ኖረ፣ ሲጸልይ ኖረ። የእሱን ጩኸት ሰምተው ከአዳም እስከ ክርስቶስ መምጣት ያሉ ሌሎች አበይት ነቢያት፣ ሽማግሌ ዝሆኖች መጥተው ከበው አዳምን አብረውት ጮኹ። ነቢያት፣ ካህናት በሙሉ ምን እያሉ? አንሥእ ኃይለከ ወነዓ አድኅነነ፣ አቤቱ ኃይልህን አንሳ መጥተህም አድነን። ፈኑ እዴከ እምአርያም፣ ከአርያም እጅህን ላክልን። እጅ ከክንድ ሳይለይ የወደቀ እንዲያነሳ፣ የተሰበረ እንዲጠግን፣ የራቀ እንዲያቀርብ፣ የተሰበርነውን ጠግነን፣ የራቅነውን አቅርበን፣ የወደቅነውን አንሳን እያሉ አብረውት ጮኹ። የሁሉንም ልመና ሰምቶ ወጣቱ ዝሆን መጣ። እሱ መድኃኔዓለም ነው። ወደ ሁላችንም ይምጣልን። መጣና ምን አለ? ሌሎቹ አዳምን እንዳያስነሱት ምን ሆነዋል? እነሱ በአዳም በደል ተይዘዋል። ስለዚህ ጉልበታቸው ጠንክሯል። ንጽሕና ንጹሐ ባሕርይ አይደሉም። ንጹሐ ባሕርይ ጌታ መጣ፣ ተንበረከከ። ማለት ምን ማለት ነው? የአዳምን መከራ መከራው አደረገ። ነቢዩ እንዳለው ነሥአ ደዌነ ወጾረ ሕማመነ፣ ሕመማችንና ደዌያችን ተሸክሞ ወደ ቀራንዮ ወጣ። የአዳም በደል ከወደቀበት ዝቅ ብሎ አስነሳው። የክርስቶስ ፍቅር የሚለየው ክርስቲያኖች ካለው ማካፈል አይደለም፣ ያለው በሙሉ ነው የሰጠን። ቅዱስ ኤፍሬም እንደነገረን ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ። የእኛን ሞት ወስዶ የራሱን ሕይወት ነው የሰጠን። በዚህ ዓለም ያለ አባት ቀዶ ያጎርሳል አይደል? ቆርሶ ያጎርሳል እንጂ ራሱ እንጀራ ሆኖ ይበላል? አይበላም። እሱ ግን ራሱ ተበላ። በዚህ ዓለም ያለ እረኛ ድርቅ ቢሆን በጎቹ የሚበሉት ቢያጡ ስጋውን ቆርሶ የሚያጎርስ ደሙን ቀድቶ የሚያጠጣ አለ? አንድ ሊቅ እንዳሉት ምን ይላሉ መሰላችሁ? ስለ መድኃኔዓለም እንዴት እንዳስነሳ ሲናገሩ ምን ይላሉ? በዚህ ዓለም ያለ እረኛ በግ የሚጠብቅበት ሶስት ዓላማ አለው ይላሉ። አንደኛው ፋሲካ ሲደርስ አርዶ ለመብላት ነው አይደል? ከቃሉ ጋር ናችሁ? ማን ሲደርስ? ፋሲካ፣ አዲስ ዓመት፣ ልደት ሲደርስ አርዶ መብላት፣ የምንጠብቃቸው ለመብላት ነው። ሁለተኛው ባይበላው ለሚበላ ሊሸጠው ነው አለ። ሶስተኛው ቆዳውን ገፎ ሊለብሰው። አሁን ይህ ጠባቂ ይባላል? አሁን ሰው እረኛውን ከበግ ከተኩላ የሚጠብቀው ምን ለማድረግ ነው? ራሱ ተኩላ ሆኖ ሊበላው ነው ማለት ነው። የዚህ ዓለም እረኛ እንደዚህ ነው። የእሱ እረኝነት ግን ከዚህ ግልባጭ ነው። እንዴት እንዳስነሳን እንዴት አድርጎ የዚህ ዓለም እረኛ ፋሲካ ሲደርስ ምን ማለት አርዶ መብላት ነው። እሱ ግን ታረደ። ፋሲካችን ክርስቶስ ታርዷልና እንዳለው ቅዱስ ጳውሎስ ታረደና በላ ነው። የሚገርም እኮ ነው። መርዓዊሃ ለቤተ ክርስቲያን፣ የቤተ ክርስቲያን ሙሽራ። አሁን በዚህ ዓለም ያለው ሙሽራ አጊጦ ከሚስቱ ጋራ ሆኖ ተሞሽሮ ሌላ በግ ታርዶ እድምተኞቹ እየተስተናገዱ ነው አይደል? የእሱ ሙሽርነት ግን ዓርብ ነው፣ ከቀኑ 6 ሰዓት ነው። እንደዚህ ያለ ሙሽራ አጊጦ አይደለም፣ እርቃኑን ነው። የሚያምር አክሊል ደፍቶ አይደለም፣ እሾህ ደፍቶ የተሞሸረ። ከዚያሳ ደግሞ ሙሽራዋና የተጠሩት እድምተኞች ደግሞ የሚበሉት የራሱን የሙሽራውን ስጋ፣ ራሱ በግ ሆኖ፣ ራሱ ሙሽራ ሆኖ፣ ራሱ ባለቤት ሆኖ ወደ ክብር የመለሰን ነው። ስለዚህ ሊያርደን ሳይሆን ታርዶ ሊበላ። ሁለተኛው ሊሸጠን ሳይሆን በስንት ብር ተሸጠ? በ30 ብር ተሸጠ። ቆዳችን ገፎ ሊለብሰን ሳይሆን ምን ሊያደርግ? እሱ ልብሱን ተገፎ የቀደመ የብርሃን ልብሳችን ሊያጎናጽፈን እንዲህ አድርጎ ነው የመለሰን። ስለዚህ ያ ወጣት ዝሆን መድኃኔዓለም ነው። እንደ መተርጉማን ቤተ ክርስቲያን አነጋገር ወጣትነት ልዩ እድል የእድል ዘመን ነው። ስራ የሚሰራበት፣ የወደቁትን የምናነሳበት፣ የተሰበሩትን የምንጠግንበት፣ የራቁትን የምናቀርብበት በጣም ልዩ ዘመን ነው። ሰው ጥንቱንም ሲፈጠር ወጣት ሆኖ ነው የተፈጠረው። አዳም የ30 ዓመት፣ ሔዋን የአስራ በኋላም ዘመን ሲጠናቀቅ ዓለሙ የሚቋጨው በወጣት ነው። ማንኛውም እናቱ በማኅፀን ያስወረደችው ጽንስ ሳይቀር የ30 ዓመት ጎልማሳ ሆኖ፣ ሴቷ የ15 ዓመት ቆንጆ ሆኖ ነው የሚነሱ። ስለዚህ ዓለም በወጣት ተጀምሮ በወጣት ያልቃል። ሌላ ዘመን የለም። ሽምግልና ሕፃንነትም የሚባል ዘመን የለም። ወጣት ነው። በዓለምም በጣም በርካታ ቁጥር ያለው ወጣት ነው። ልዩ እድል ነው። ስለዚህ እዚህ ያላችሁ ወጣቶች፣ ትናንት የሰንበት ትምህርት ቤቱ አባላት የነበራችሁ፣ ዛሬም ያላችሁ፣ ነገም የምትመጡ፣ ሁላችንም የሰንበት ትምህርት ቤቱ አባላት ወላጆች የሆናችሁ አባቶችን በጠቅላላ ይሄ እድል በጣም ልዩ ነው። ሀገራችን ውስጥ በጣም ብዙ ነገር አልወደቀም። በወጣት ነው የሚነሳው። ቅድም ያን ሽማግሌ ዝሆን ያስነሳው ማን ነው? በጣም ብዙ የወደቁ የምናስነሳቸው አካላት አሉ። እኛ ግን መጀመሪያ የወደቁትን ለማስነሳት እኛ ከምናችን መነሳት፣ ከውድቀታችን መነሳት። አበው ምን ይላሉ? በብሂል ውሃ ቢያንቅ በምን ይውጡ፣ ምላጭ ቢያብጥ በምን ይበጡ ይላል። ኦርቶዶክሳዊ ወጣት ማለት ውሃና ምላጭ ማለት ነው። ውሃ ያነቀው ሰው ቢኖር የሚያወራርደው በምንድን ነው? በውሃ። ዝም አላችሁ፣ በቢራ ነው መሰል አሁን ነው። ከዚያ ደግሞ ያበጠ ነገር የምናስተነፍሰው በምንድን ነው? በምላጭ። ውሃው ቢያንቅሳ ራሱ፣ ውሃው ካነቀስ ምላጩ ቢያብጥስ ራሱ ተስፋ የለውም። ሀገራችን ውስጥ ወጣቱ ከታመመ ሀገሪቱ ቤተክርስቲያን ተስፋ አይኖራቸውም። አሁንም ምልክቱ እሱ ነው አይደል? ስለዚህ አንዳንዶቹን ከእሳት ነጥቀን የምናወጣበት ወሳኝ ጊዜ ላይ ነው የምንገኘው። እዚህ ያላችሁ ወላጆች ወጣት ልጆቻችሁ የት ነው ያሉት? እዚህ ያሉት ታድላችኋል፣ በረከታችሁን ያስፈጽማችሁ። የሌሉባችሁ የት ነው ያሉት? ስለዚህ ውሃና ምላጭ ያነቃቸውን የምናወራረድ ያበጠባቸውን አስተንፍሰን እረፍት የምንሰጥ ነው የምንሆነው። ልዩ ዕድል ነው ይሄ። ሀገራችን ውስጥ ብዙ ነገር ድሮ የነበረ የቆመ አሁን ግን የወደቀ ነገር አለ። አሁን እስኪ እንደ አዲስ አበባ እናውራ ቢባል የቀደመ ርኅራኄያችን አልወደቀም? ትናንትና እነዚህ ሕፃናት ምንም የማያውቁት አልታረዱ? አያችሁ፣ ርኅራኄያችን ወድቋል። ራሱ ርኅራኄን ያረድ ነው። ትናንትና ዶሮና በግ ሲታረድ ፊታችሁን ተሸፈኑ ተሸፈኑ ብለን ለእንስሳ ይራራ የነበረው ልብ የት ገባ? ርኅራኄያችን ወድቋል። አንድነታችን ወድቋል። ሰው አንዱ ጣቱ እየተቆረጠ ደህና ነኝ ይላል እንዴ? በእውነቱ አሁን እኮ እንደዛ ነው የገጠመ። በርካታ ኦርቶዶክሳውያን አንዳንዶቹ በልዩ ግዞት፣ አንዳንዶቹ በማያውቁት ዓላማ በጦርነት እርስ በርስ የአንድ እናት ልጆች እንደ ርብቃ ልጆች ማለት ነው። የርብቃ ልጆች ጸንሳ በጣም ልጅ ተወዳለች ርብቃ እና ይስሐቅ ባሏ ጸልዮላት እግዚአብሔርም በምሕረቱ ጎብኝቷት በሳህሉ መግቧት ጸነሰች እና ስትጸንስ መንታ ነው። ይገርማቸዋል። እና ደስ ብሏት ሳያበቃ ማኅፀኗ ውስጥ ሁለቱ ልጆች መገፋፋት ጀመሩ እና ተጨነቀች። ምንድን ነው አንዱ አንዱን ይገፋዋል። ከምን ውስጥ ነው? ማኅፀን ውስጥ። ከዛ ሄደች ቤተ እግዚአብሔር ጨንቋት፣ እኔ ልጅ ነው የጸነስኩት ነው ያልኩት አለች። እና መጽነስ እንዲህ ከሆነ ለእኔ ምኔ ነው አለች ርብቃ። ልጆቼ ከማኅፀኔ ውስጥ የሚጣሉ ከሆነ አለች። ኢትዮጵያ እንደዛ ነው የገጠማት። አሁን የኢትዮጵያ ቤተክርስቲያን ማኅፀኗ ውስጥ የሚገፋፉ ሁለት ልጆች ግን አባታቸውም አንድ ነው፣ እናታቸውም አንድ ናት። ይሄ ማንም የሚያምነው ነገር ነው። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች፣ ወጣቶቹ ብዙ ነገር ስለወደቀብን ማስነሳት የማን ስራ ነው? የኛ የሁላችን ነው። ስለዚህ በጋራ እንስራ፣ ተባብረን እንስራ። አባቶች ብንሰራ እንዲህ አይነት ትውልድ እንደምንፈጥር ምልክት ይታያል። በእውነት አባቶቹን የሚያከብር ጉልበት የሚሳለም ካልሰራን ግን እንደ 60ዎቹ ዘመን ካህን የማያከብር እጅግ በጣም አረመኔ ወደኋላ ተመልሰን ማለት እግዚአብሔር የለም የሚል ትውልድ ሊፈጠር ይችላል ካልሰራን። ስለዚህ እድለኞች ነን። እዚህ ያለን አባቶችም እንኳን ደስ አላችሁ፣ እዚህ ያሏችሁ ወላጆችም እንኳን ደስ አላችሁ እንዲህ ያሉ ልጆችን ስላፈራችሁ። ይሄ እድል ነው አይደለ? ልጆቻቸው ለዚህ ማዕረግ አልበቃላቸው ብለው በልጅነታቸው አርጅተውባቸው የተቸገሩ አሉ። እናንተ ግን ለዚህ ክብር ስለበቃችሁ እግዚአብሔርን አታመሰግኑትም? ማመስገን ይገባል። ስለዚህ አንድ ምሳሌ ተናግሬ ትምህርቴን ልጠቅልል። ሁለት ሰዎች ነበሩ። አንደኛው አይነ ስውር ነው፣ አንደኛው ደግሞ እግሩ አንካሳ ነው። እና በአንድ ዘመን አንድ የወይን ቦታ የነበረው ሰው ነበር፣ ገበሬ፣ እና ሰራተኞቹን ቀጥሮ ወይኑ እየተበላበት ተቸገረ። ከዛ በኋላ ወይን እንዳይበላ አንድ አይነ ስውርና አንድ አንካሳ ሰው ነው ዘበኛ አድርጌ መቅጠር አለብኝ አለ። ለምን ቢሉት አንካሳው አይን አለው እና በአይኑ አይቶ ሄዶ እንዳይበላ ምን የለውም? እግር የለውም። ያኛው ደግሞ እግር አለው፣ ምን የለውም? አይን የለውም። ስለዚህ በሁለቱ ነው መሬቴን፣ እርሻዬን፣ የወይን መሬቴን ማስጠብቅ ብሎ ቀጠረ። እነዚህ ሁለቱ ተገናኙ። ወይን እያለ ሊራቡ ነው። ሊራቡ ስለሆነ የግዴታ መተባበር አለባቸው። አሁን እያወራሁ ያለው ስለ ህብረት ነው። ወላጆች፣ አባቶች፣ የሰንበት ትምህርት ቤቱ የድሮቹ የአሁኑ ተባብራችሁ ከሰራችሁ ምን እንደሚገኝ ነው የምናገረው። ከዚያ ተመካከሩ። ህብረት ለመፍጠር ተባባሉ። መቻቻል አለብን አሉ። አንዳችን አንዳችን መሸከም አለብን። ይኸውላችሁ ክርስቲያኖች፣ አንዳንድ ጊዜ ዝም ብሎ አልጋ ባልጋ በሆነ ጣዕም ያለው ኑሮ ማግኘት እንፈልጋለን። አሁን በትዳራችንም ውስጥ በቃ ዝም ብሎ safe የሆነ በጣም ጥሩ ነገር ነው የምንፈልገው። ግን ዋጋ ሳይከፍሉ የሆነ ነገር ይገኛል። አንዱ አንዱን ሳይችለው ፍቅር አይኖርም። ሊቁ ዮሐንስ አፈወርቅ ሚስት ንብ ናት ይላል። ምንድናት? ንብ ናት። ንብ ምን ትላለች? ትናደፋላችሁ እንዴ እናንተ? አዎ አዎ አትሉም? አንዳንድ ጊዜ እንናደፋለን ሲያናድደን ባላችን በሉ እንደዚያ ትናደፋለች አለ። ግን ንድፊዋን ከታገስካት ግን ማር ትሰጥሃለች አለ። አየኸው፣ አንዳንድ ጊዜ ትቆጣለች። በወሊድም ልጅ በማሳደግም ድካም ሲመጣ ትቆጣሃለች ምናምን ፊቷ ይለወጣል። ግን ታገሳት፣ ከዛ ታስገባሃለች ብትታገሳት። እኒያ መምህር እንዳሉት አንድ የቤተክርስቲያን መምህር ክፉ ሚስት አግብተው ተቸገሩና ጓደኛቸው እርስዎን የሚመስል መምህር ከዚች ጋር ይኖራሉ ይፍቷት ብሎ መከራቸው። አንድ ቀን እንግዳ ሆኑ ሄዶ እሳቸው ምን አሉ? ተው ወንድሜ እኔ አልፈታትም አሉ። ለምን ሲላቸው ብትከፋ ብትከፋ ከሲኦል አትከፋም አሉ። እሷን ብፈታት የት ነው የምገባ? ሲኦል። ትዳሩን የፈታ ሰው ሲኦል ነው የሚገባ። ታገሳት ነው። ስለዚህ ይቀጥልና ትናደፋለች፣ ግን ማር አለ። ማር ለጊዜው በዚህ ዓለም ልጅ ሀብት ታገኛለህ፣ በዚያ ደግሞ መንግስተ ሰማያት ታሰጣለች። እናንተም ደግሞ ይላል፣ ወደ እናንተ ልመጣ ነው። እናንተም ደግሞ ገና ይታገሰናል ብላችሁ አትናደፉ ይላል። ለምን ብትሉ ንብ የምትሞተው ስትናደፍ ነው ይላል ሊቁ። ንብ አንድ ሰው እንደነደፈች ኃይሏ ይደክማል። ስለዚህ ቁጠኛ እና ተሳዳቢ ክፉ ስንሆን እድሜያችን አጭር ይሆናል። ስለዚህ እናቶቻችን እኛ ትዕግስቱ በዚህ በኩል ሳይሆን በእናንተም በኩል ሊኖር ይገባል። ያ ሲሆን በጣም ልዩ ቤተሰብ እንፈጥራለን እና መተባበር ጥሩ ነው። ለመተባበር ያብቃል። ከዚያ እነዚህ ሰዎች ተመካከሩና በቃ እኔን ዓይን ያለኝን እግር የሌለኝን አንተ እግር ያለ ዓይን የሌለኝን ተሸከመኛል። መሸካከም አለብኝ ስንኖር ተሸከመኛል። እሺ አለው። ምክንያት ዓላማቸው ምንድን ነው? ወይኑን መብላት፣ በራብ አለመሞት ነው። እዛ ተሸከመው። ማንኛውን የተሸከመ? እግር ያለው ዓይን የሌለው። ለምን ዓይን የሌለው ያኛው ዓይን እንዲሆነው፣ እግር የሌለው ይሄኛው ምንድን እግር እንዲሆነው ሄደው አንዱ እግር አንዱ ዓይን ሆነው ያንን ወይን ሙልጭ አድርገው በሉት። ባለቤቱ መጣ ሰምቶ ወይኑ አልቋል። እንዴት አድርገው ነው የበሉት አለ። እንዲህ እንዲህ አድርገው አንዱ አንዱን ተሸክሞት አንዱ ለአንዱ ዓይን አንዱ ለአንዱ እግር ሆኖት ሲሉት የድሮ የኢትዮጵያ ሕዝብ ቅኔ አዋቂ ነበረ። ግዕዝ እንዳሁኑ እንደ ሰንበት ተማሪዎቹ የሚማር ስለነበረ ምን አለ? እውርኒ በዓይነ ሐንካስ ነጸረ አለ። እውርኒ በዓይነ ሐንካስ ነጸረ ወሐንካስኒ በዓይነ እውር ሖረ ወበክልኤሆሙ ወይኔ ተበርበረ አለ። እውሩ በማን እግር? በማን ዓይን? በአንካሳው ዓይን። አንካሳው በማን እግር? በእውሩ እግር። በሁለቱ ወይን ያለቀ ብሎ ወይኔ ብሎ ሄደ ይባላል። ስለዚህ ተባብረው ያን ወይን በልተውታል። ሰው ፍጹም አይደለም። አንዱ የአንዱን ጉድለት እየመላ እንዲህ ብናደርግ የወደቁት ይነሳሉ፣ የተሰበሩት ይጠገናሉ፣ የራቁት ይቀርባሉ። ይሄ እንድናደርግ አምላከ ቅዱሳን ይርዳን። እግዚአብሔር ይስጥልኝ።
ያስተማረን የመከረን የአባቶቻችን አምላክ ስሙ የከበረና የተመሰገነ ይሁን። ለመምህራችን ለመምህር እንዳልካቸው ነዋይ እግዚአብሔር አምላክ የአገልግሎት ዘመናቸውን በእድሜ በጸጋ እንዲያቆይልን የእርሱ መልካም ፍቃድ ይሁንልን። እግዚአብሔርን አመስግኑት።